በትላንትናው ዕለት ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ ተገልጿል። የመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ ያስገኘውን የኢኮኖሚ እድገት ለማስቀጠልና ሀገሪቱ ፈጣን ተከታታይና የሕዝብ ተጠቃሚነትን የሚያረጋግጥ ሁለተኛው ሀገር በቀል የኢኮኖሚ ማሻሻያም በቅርቡ ጸድቆ ወደ ስራ ተገብቷል። በዛሬው ዕለትም የኢትዮጵያ ብሔራዊ ባንክ የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ማድረጉን አስታውቋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን የፖለቲካ ምክትል ዋና አዘጋጃችን ሰለሞን አበጋዝ በቀጥታ መስመራችን ላይ ገብቷል። ሰለሞን፣ እንዴት ውለሃል? እስቲ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መግባቷና ዛሬ ደግሞ ብሔራዊ ባንክ እንዲተገበር የጀመረው የውጭ ምንዛሪ አስተዳደር ማሻሻያ ማድረጉ ለሀገሪቱ በቀጣይ ዓመታት ምን ትሩፋቶችን ይዞላት ይመጣል ተባለ?
መልካም አልጋነሽ፣ እንግዲህ የኢትዮጵያ ቀደም ባሉት ጊዜያት በተለይ ከ2010 ዓ.ም በፊት የነበረው የኢኮኖሚ እድገት በሁለት ጉዳዮች ናቸው የኢኮኖሚ ባለሙያዎች የሚዘረዝሩት ወይም ማስረዳት የሚችሉባቸው ማለት ነው። አንዳንድ ጊዜ ውድቀቶች ነበሩ፣ ስኬቶች ነበሩ። ነገር ግን የኢኮኖሚ እድገቱም ቢሆን ለራሱ ተከታታይነት የሌለው፣ ከዚያ ባለፈ ደግሞ ስራ አጥነትን ያልቀረፈ፣ በአጠቃላይ የኢኮኖሚ ማክሮ ኢኮኖሚ መዛባትን ያመጣ ነበር ብለው የሚገልጹ ናቸውና በተለይ 2010 ዓ.ም ለውጡ ከመጣ በኋላ የማክሮ ኢኮኖሚው ላይ ሰፊ ስራዎች በመስራታቸው ኢትዮጵያ ላይ የተገኘው የኢኮኖሚ እድገት ብዙዎቹ የሚመሰክሩለት መሆን ችሏል ማለት እንችላለን። በተለይ ደግሞ የሀገር በቀል ኢኮኖሚ ማሻሻያው ከ10 ዓመቱ የመሪ የልማት እቅድ ውስጥ ተቀርቶ ከተነደፈ በኋላ ባለፉት 3 እና 4 ዓመታት ከተተገበረ በኋላ በአማካኝ በየዓመቱ 7.1% እድገት እያስመዘገበ መጥቷል። ለዚህ ደግሞ የግሉን ዘርፍ ተሳትፎ በማሳደግ ረገድ፣ ምርትና ምርታማነትን በመጨመር ረገድ፣ የኢንዱስትሪን የአገልግሎት ዘርፉን ደግሞ ሰፊ ትኩረት ተሰጥቶ በመሰራቱ ተኪ ምርት ላይ ሰፊ ስራዎች ሲሰሩ ነበር። እነዛን ማሻሻያዎች መሰረት በማድረግ እንግዲህ ሀገሪቱ በጣም ብዙ ፈተናዎች ነበሩባት። በሀገር ውስጥም በውጭም ጫናዎች ነበሩ። የሀገር ውስጡን እንኳን ብናይ ኮሮና ዓለም አቀፍ ነው፣ ሀገራችንም የተከሰተበት ነበር። በተለይ ደግሞ የመጀመሪያ ሀገር በቀል ኢኮኖሚ ማሻሻያ ሲተገበር ኢትዮጵያ ውስጥ የገባው የኮሮና ወረርሽኝ፣ አንበጣ፣ እንዲሁም ደግሞ ዓለም አቀፍ የሆኑ ጦርነቶች የዩክሬን የሩሲያ ጦርነትን ማስታወስ እንችላለን። ከዚያ ባለፈ ደግሞ ሀገር ውስጥ የነበሩ ግጭቶችና አለመግባባቶች ጭምር ኢኮኖሚውን እጅጉን ፈትኖት ነበር። እነዛን በስብራቶች ለማቃናት ጥረት ሲያደርግ የነበረው ኢኮኖሚ እንግዲህ ጥረት በመደረጉ የፖሊሲ ማሻሻያዎች በመደረጋቸው ደግሞ ኢኮኖሚን ማደግ ተችሏል እና ትናንትናም በዚሁ ነው ወደ ተሟላ የኢኮኖሚ ማሻሻያ ፖሊሲ ትግበራ ሀገሪቱ የገባችው ማለት ነው። እሱን ተከትሎ እንግዲህ በዛሬው ዕለትም የብሔራዊ ባንክ አዲስ የውጭ ምንዛሪ ፖሊሲ አስተዳደር ፖሊሲ ይፋ አድርጓል ማለት ነው። በተለይ ደግሞ የውጭ ምንዛሬ ተመን በገበያው ላይ የሚወሰን የአቅርቦትን ፍላጎትን የሚያመጣጥን እንደሆነ ነው የተነገረው። ብዙ ዝርዝር ጉዳዮች አሉት። ወደ 13 የሚሆኑ አበይት የፖሊሲ ለውጦች ናቸው የተደረጉት። በነዛ መካከል እንግዲህ ባንኮች ብቻ ከዚህ በፊት የውጭ ምንዛሬ ሲሰጡ የነበሩበትን ወደ ግል የማዞርና ሕጋዊ ፍቃድ የሚሰጣቸው ግለሰቦችና ተቋማት ደግሞ የውጭ ምንዛሬን የሚሸጡበትና የሚገዙበት ስርዓትን የሚዘረጋ፣ ከዚያ ባለፈ ከውጭ የሚላኩ የውጭ ገንዘቦችም በሐዋላ እዚህ ኢትዮጵያ ውስጥ የሚገኝ ማንኛውም ግለሰብ በባንኮች በግል በሚቋቋሙ ተቋማት ማለት ነው፣ በእነሱ ውስጥ እንደዚሁ ገንዘብ የሚያጠራቅሙበትና የውጭ ምንዛሬን የሚይዙበት እንደሆነ ነው። በጣም የጠበቁ የነበሩ ሕጎችም የላሉበት አዲስ ማሻሻያ ነው። ብዙ ሲጠበቅ የነበረ ማሻሻያ መተግበሩ ደግሞ በዓለም አቀፍ ተቋማት የገንዘብ ተቋማትም ድጋፍ የሚያደርጉበትን እድል ያመጣ ነው። ወደ 10.7 ቢሊዮን የአሜሪካን ዶላር እንግዲህ ድጋፍ እንደሚደረግና እሱንም ማግኘት የተቻለበት፣ በቀጣይ ደግሞ 2.8 ቢሊዮን የአሜሪካን ዶላር የሚገኝበትን ከሁለትዮሽና ከ multilateral ከብዙ ወገኖች የሚገኘውን ገንዘብ ደግሞ በሂደት በንግግር የሀገሪቱን የብሔራዊ ጥቅም ባስጠበቀ መልኩ የዜጎችን ተጠቃሚነት በሚያከብር መልኩ እንግዲህ ይሄ የኢኮኖሚ ማሻሻያ ፖሊሲው ተግባራዊነቱ ሲደረግ ከዛሬ ጀምሮ ማለት ነው ለሀገሪቱ ይዞላት የሚመጣው ትሩፋቶች ብዙ ናቸው ተብሎ እየተጠቀሰ ይገኛል። ከዛ መካከል ምርትና ምርታማነትን ያሳድጋል። የኢንዱስትሪ አምራቾችም ደግሞ የውጭ ምንዛሬን በራሳቸው በተለይ በልዩ ኢኮኖሚ ዞኖች ውስጥ የሚንቀሳቀሱ የሚሰሩ ኩባንያዎችም የሚያገኙትን የውጭ ምንዛሬ በራሳቸው የሚጠቀሙበት አዲስ ስርዓትም የሚዘረጉበት ይሆናል። በዚያ ልክ የስራ እድልም የሚያመጣበት ነው። የዋጋ ንረትን ለመቀነስ የሚረዳ እንዲሁም ደግሞ ምርታማነትን ይጨምራል ተብሎ የታሰበ የፖሊሲ ማሻሻያ ነው ማለት ነው። ከዛሬ ጀምሮ ሲተገበር ባለፉት በሚቀጥሉት ተከታታይ 4 ዓመታትም የሀገሪቱን ኢኮኖሚ ከ8% በላይ የሚያሳድገው እንዲሁም ደግሞ የውጭ ቀጥታ ኢንቨስትመንትን አሁን ካለበት 4% ወደ 4 ቢሊዮን ዶላር ወደ 8 ቢሊዮን ዶላርም ከፍ ያደርጋል ተብሎ ይጠበቃልና በአጠቃላይ ኢኮኖሚው ላይ የራሱን ድርሻ ይዞ ይመጣል የተባለለት ይህ አዲሱ ማሻሻያ ወደ ተሟላ ኢኮኖሚ ማሻሻያ መገባቱ እንዲሁም የኢትዮጵያ ብሔራዊ ባንክ ደግሞ ያወጣው አዲሱ እንደዚሁ የውጭ ምንዛሬ አስተዳደር ማሻሻያው ማለት ነው ትልቅ እምርታን ይዞ ይመጣል የተባለ ነው። የገንዘብ ሚኒስቴር፣ ብሔራዊ ባንክና የፕላንና ልማት ሚኒስቴር ደግሞ የማክሮ ኢኮኖሚ ተቋማት እንደመሆናቸው እነሱን እየተከታተለ ህገወጥን ድርጊቶች ሲፈጸሙ ህብረተሰቡም እንዲጠቁም የሚደረግበት ስርዓትም የሚዘረጋ ነው። በአጠቃላይ እንግዲህ መንግስት የሀገር በቀል ኢኮኖሚ ማሻሻያን ተግብሮ ኢትዮጵያ በእድገት ጎዳና ላይ መሆኗን የበለጠ በማጠናከር ፈታኝ ሁኔታዎችን እንድትወጣ ያደርጋታል ተብሎ ይጠበቃል።
አመሰግናለሁ ሰለሞን።